መግለጫ አባታችን ቀደም ብለው አንዳንድ ቃላትን አንስተዋል። በጎጃም በሰሜን ጎጃም ሀገረ ስብከት ስር ያለው ወንያት ገዳምና በአጣፎ ያለው ደግሞ የአቡነ ሐራ ድንግል ቤተክርስቲያን ምን ይመስላል፣ ግንኙነታቸው ምንድን ነው፣ አንድነታቸው ምንድን ነው የሚለውን ነካክተዋል። ይህንን ግን በመግለጫ ደረጃ ማንበብ አለብን ብሎ ሰበካ ጉባኤውም አስተዳደር ጽሕፈት ቤቱም ስላመነ ሚዲያዎችም እዚህ ጋር ያላችሁ በሙሉ ካሜራችሁን ወድራችሁ ይህንን live ለሚመለከተው አካል ሁሉ እንዲደርስ እንድታደርጉ በእግዚአብሔር ስም እጠይቃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የካቲት 10 ቀን 2017 ዓ.ም በአያት ሾሬ ደብረ ሰላም ቅዱስ ሚካኤልና ዋሻ አቡነ ሐራ ቤተክርስቲያን የተሰጠ መግለጫ። አያት ሾሬ ደብረ ሰላም ሚካኤልና አቡነ ሐራ ድንግል ቤተክርስቲያን በየካቲት 2007 ዓመተ ምህረት መቃኞ ቤት ተሰርቶ ታቦታቱ የገቡና ለአካባቢው ሕዝብ መንፈሳዊ አገልግሎት እንዲሁም ካለው የቦታ ችግር አንጻር አጥጋቢ ባይሆንም መካነ መቃብር ሆኖ አጽመ አዳምን ለማሳረፍ አገልግሎት እየሰጠ ያለ ሲሆን የጻድቁ አባታችን አቡነ ሐራ ጸበልና እምነት ከፍተኛ ተአምራትን እያደረገ ሕሙማንን እየፈወሰ ይገኛል። ደብሩ ከተማ ዳር ላይ ያለ እንደመሆኑ ለማስተዋወቅና ለተለያዩ መሰረታዊ ልማቶች የሚሆኑ የገቢ ማሰባሰቢያ ፕሮግራም ለማድረግ እቅድ ነድፈን በመንቀሳቀስ ላይ እንገኛለን። የትኛውም ቦታ ላይ ቤተክርስቲያን ሲተከል ተቀዳሚ ዓላማው ለሐዋርያት የተሰጠውን የወንጌል መስፋፋት ስራ ማስቀጠል ሲሆን በመቀጠልም የተለያዩ መንፈሳዊ አገልግሎትን ምዕመናን ርቀው ሳይሄዱና ሳይቸገሩ በቅርብ እንዲያገኙ ለማስቻል ነው። ለምሳሌ በአክሱም ጽዮን ማርያም ቤተክርስቲያን ያለ ሲሆን ምዕመናን በቅርብ እንዲያመልኩ ለማስቻል ሀምሳለ ጽዮን ማርያም እየተባለ በብዙ ቦታዎች የእመቤታችን ቅድስት ድንግል ማርያም ቤተክርስቲያን ተተክሎ መንፈሳዊ አገልግሎት እንዲሰጥ የተደረገና በአንጻሩ ደግሞ የእመቤታችን ቅድስት ድንግል ማርያም ቤተክርስቲያን ተብሎ የጽዮን ማርያም ስም ሳይሰጠው በመላው ዓለም ኦርቶዶክሳውያን ባሉበት ቦታ ሁሉ ተተክሎ መንፈሳዊ አገልግሎት እየሰጠ ይገኛል። ሌላ ማሳያ ለመስጠት ያህል ጻድቁ አባታችን አቡነ ተክለ ሃይማኖት ገዳም የገደሙበትም ሆነ አጽማቸው ያረፈበት ቦታ ደብረ ሊባኖስ ቢሆንም ከታሪክ እንደምንረዳው ደብረ አሚን አቡነ ተክለ ሃይማኖት ገዳም የደብረ ሊባኖስ አምሳል ተብሎ በመርካቶ አካባቢ ቤተክርስቲያን ተተክሎ ያለ እንዲሁም በመላው ዓለም ደግሞ ጻድቁ ቤተክርስቲያን ተተክሎ የሚገኝ መሆኑ እሙን የሆነና ለምን ሌላ ቦታ ቤተክርስቲያን ተተከለ ተብሎ በታላቁ ደብረ ሊባኖስ ገዳምም ሆነ በአክሱም ጽዮን ማርያም ቤተክርስቲያን ጥያቄ ሲነሳ ሰምተን አናውቅም። በአያት ጣፎ የሚገኘው የጻድቁ አባታችን አቡነ ሐራ ቤተክርስቲያንም በዚሁ አግባብ በአዲስ አበባ ሀገረ ስብከት ፍቃድ ተሰጥቶት የተተከለ ቢሆንም አንዳንድ አሉባልታዎች ሲዘዋወሩ በመስማታችን በአሉባልታው የተነሱ ነጥቦችን ማጥራት አስፈላጊ በመሆኑ ከዚህ በታች የተዘረዘሩት ሀሳቦች ላይ መግለጫ መስጠት አስፈላጊ ሆኖ አግኝተነዋል። አንደኛ፣ የጻድቁ አባታችን አቡነ ሐራ አጽማቸው በአያት ጣፎ አለ ብሎ የተናገረ የደብሩ አስተዳደር ጽሕፈት ቤትና የሰበካ ጉባኤ አባል የሌለ ሲሆን በሌላ እኛን በማይወክል ግለሰብ ተብሎ እንኳን ቢሆን ስህተት መሆኑ ታውቆ እርምት ሊወሰድበት ይገባል ብለን እናምናለን። ሁለተኛ፣ በቤተ ክርስቲያኑ ምዕመናን እየተጠመቁ ፈውስ እያገኙበት ያለው ጸበል እዚሁ አያት ጣፎ የፈለቀ መሆኑን ለማሳወቅ እንወዳለን። ሶስተኛ፣ ምዕመናን እየተፈወሱበት ያለው እምነት ጸበሉ ከፈለቀበት አያት ጣፎ አቡነ ሐራ ድንግል ቤተክርስቲያን ምድር ላይ የተገኘ እንጂ በሰሜን ጎጃም ከሚገኘው ገዳመ ወንያት የመጣ አይደለም። በማንኛውም ቤተክርስቲያን እንደሚደረገው ምዕመናን በቅጽረ ቤተክርስቲያን ውስጥ የሚገኘውን ነገር ሁሉ እምነት ብለው በእምነት ተቀባብተው እንደሚድኑት ሁሉ በእኛም ቤተክርስቲያን ቅጥር ውስጥ በቅጽረ ቤተክርስቲያን ውስጥ ያለውን አፈር ጻድቁ በተሰጣቸው ቃል ኪዳን መሰረት ምዕመናን እየተቀቡ ከተለያየ በሽታ እየተፈወሱ መሆኑ እንዲታወቅልን እንወዳለን። አራተኛ፣ በቤተ ክርስቲያን የሚነበበው የአቡነ ሐራ ገድል በገዳመ ወንያት የተዘጋጀው መጽሐፈ ገድል እንጂ አዲስ ገድል ያላዘጋጀን መሆኑ እንዲታወቅልን እንፈልጋለን። አምስተኛ፣ የአቡነ ሐራ ድንግል ቤተ ክርስቲያን ባለን መረጃ መሰረት እና ከላይ በመግቢያው ላይ እንደጠቀስነው ወንጌልን ለማስፋፋትና የጻድቁ በረከት እንዲደርስ በአዲስ አበባ ዝርዝሩን ለመግለጽ በማንፈልጋቸው ደብራትም ጽላታቸው እየገባ መሆኑ እንዲታወቅ እንወዳለን። ስድስተኛ፣ በአያት ጣፎ ተተክሎ ፈውስ በመስጠት ላይ ያለው የጻድቁ አቡነ ሐራ ድንግል ቤተ ክርስቲያን በትክክል የጻድቁን ፈዋሽነትና እግዚአብሔር በእርሳቸው ላይ አድሮ የሚሰራውን ስራ በአዲስ አበባም ሆነ በመላው ዓለም ላሉ ምዕመናን ያስተዋወቀ እንደመሆኑ በዚህ ተጠቃሚ ከሆኑት ምዕመናን ባሻገር በሰሜን ጎጃም ሀገረ ስብከት ስር ያለውን ገዳመ ወንያትም አብረን እያስተዋወቅን ነው ብለን የምናስብ እንጂ የምንም ነገር ሽሚያ ውስጥ ያልገባን መሆኑ እንዲታወቅልን እንፈልጋለን። ስናጠቃልል የአምላካችን እና መድኃኒታችን ኢየሱስ ክርስቶስ ደመ ስቅለቱ በቅዱስ ዑራኤል አማካኝነት የተረጨበት ቦታ ሁሉ ቤተ ክርስቲያን ይታነጽበት ዘንድ የእኛ ፍላጎትና ምኞት ሳይሆን እግዚአብሔር በሰው ላይ አድሮ የሚከውነው የማይቀር ኩነት ነው። የአቡነ ሐራ ድንግል ቤተ ክርስቲያንም በኢትዮጵያ ብቻ ሳይሆን በመላው ዓለም እንዲታነጽ እንዲሁም ገድላቸውና ስማቸው በመላው ዓለም እንዲናኝ አበክረን የምንሰራ መሆኑን እየገለጽን ለዚሁም በመላው ዓለም ያሉ ኦርቶዶክሳውያን ከጎናችን እንዲቆሙ እንዲሁም በጸሎት እንዲያስቡን ስንል በጻድቁ ስም አደራ እንላለን። እግዚአብሔር ያክብርልን።